ፈጣን ልማትን ዘላቂነት ባለው መልኩ ለማሳደግና አገራዊ ራዕያችንን እውን ለማድረግ የቴክኒክና ሙያ ተቋማት ከፍተኛ ድርሻ አላቸው። ለኢኮኖሚያዊና ማህበራዊ እድገት ምቹ ሁኔታዎችን ለመፍጠር የፈጣንና ዘላቂ ኢኮኖሚ እድገትና ድህነትን የማስወገጃ አቅጣጫና መፍትሄም እየሆኑ መጥተዋል። የቴክኒክና ሙያ ማሰልጠኛ ተቋማት የግብርና መር ኢኮኖሚን ወደ ኢንዱስትሪ መር ኢኮኖሚ ለመቀየርም ከፍተኛውን ድርሻ የሚወስዱት የቴክኒክና ሙያ ማሰልጠኛ ተቋማት ናቸው። የወቅቱ ገበያ የሚፈልገውን ብቃት ያለው፣ ተነሳሽነትን የተላበሰና ከስራ ፍላጎት ጋር ራሱን የሚያስማማ ብሎም የኢኮኖሚውን እድገትና ልማት የሚያራምድ የሰው ኃይል ለመፍጠር ከሚሰሩ የትምህርት ተቋማት ቴክኒክና ሙያ ኮሌጆች የመጀመሪያውን ደረጃ ይይዛሉ። እኛም በከላላ ወረዳ ከላላ ከተማ የሚገኘው የከላላ ቴክኒክና ሙያ ኮሌጅ ስራ ከጀመረበት 2006 ዓ.ም ጀምሮ በኮሌጁ ሰልጥነው በተለያዩ የስራ ዘርፎች ተሰማርተው ተጠቃሚ ከሆኑና ለሌሎች የስራ ዕድል ከፈጠሩ ወጣቶች ጋር ቆይታ አድርገናል። ኮሌጁ በተለያዩ የሙያ ዘርፎች ስልጠና የሚሰጥ ሲሆን በጣውላ ስራ ሰልጥኖ ከራሱ አልፎ ለሌሎች ወጣቶች የስራ ዕድል መፍጠሩን ወጣት ሰይድ ደምሴ ይናገራል።
በከላላ ቴክኒክና ሙያ ኮሌጅ ተሰማርቼ ቴክኒክና ሙያ ከተመረቅን በኋላ ወደ ኢንተርፕራይዝ ያለውን ነገር አሟልቼ ስራ ጀምሬያለሁ። ያው ቴክኒክና ሙያ ጥሩ ነው። ከዚህ በፊትም በኢንተርፕራይዝ ተቀጥሬ ነበር የምሰራ መጀመሪያ ማለት ነው። ከቴክኒክና ሙያ ከወጣ በኋላ ተቀጥሬ ነበር የምሰራ። ከዚያም በኋላ ያው ከቤተሰብም ያለውን ነገር አሟልተው እዚህ በራሴ ጀመርኩኝ። ከዚያም በኋላ እኔ ብቻ ሳልሆን ሌሎች የስራ እድል መፍጠር ጀመርኩኝ። እንደምታዩቸው ከእኔ ስራውን ሶስት ልጆች አሉ ከእኔ ውጪ እና አሪፍ ነው ኢንተርፕራይዝ። እነሱ አሁን ከፍተኛ እስከ 4000 ብር ድረስ የሚከፈላቸው ልጆች አሉ። ኮሌጅ እዚህ በመከፈቱ እኔ ደስ ብሎኛል። ኮሌጁ አሪፍ ነው። በቃ ማለት እዚህ ቦታ ላይ አሁን እኔ እሱ ባይኖር እስካሁን ያው ወይ ጫት ቤት ታገኙኝ ነበር፣ ሌላም ሌላም ቦታ ታገኙኝ ነበር እና እሱ በመኖሩ እዚህ የደረስኩት። ስለዚህ ቴክኒክና ሙያ መኖሩ ለእኔም ሆነ ለማንኛውም ማህበረሰብ አሪፍ ነው እላለሁኝ። ወጣቱም በዚህ ቴክኒክና ሙያ ዘርፍ ገብቶ በማንኛውም ዘርፍ ገብቶ የመማር ችሎታ እንዳለው እና ቴክኒክና ሙያው ይሄንን መስጠት እንደሚችል ያው ማየት እንዲችሉ እየተናገርኩኝ ነው እና አመሰግናለሁ።
ሌላው ወጣት ሙሐመድ ሀሰን ኮሌጁ በወረዳው በመከፈቱ በጣውላ ስራ ሰልጥኖ በወር 5500 እየተከፈለው በመስራቱ ተጠቃሚ መሆኑን እንዲህ ይገልጻል።
ቴክኒክ ኮሌጅ ገብቼ ገና የተከፈተ አመት 2000 ምናምን ላይ ከዛ 2 አመት እዛ ከማር ከዛ ሲሆን በመያዝ ወደ ግል ገባል። እስካሁን በቃ ቢያንስ 4 እና 5 አመት ከሆነ በዚህ ስራ ላይ ከተሰማራ ያው ቢያንስ ራሴንም ከመቻል አልፌ ቤተሰብ እየረዳሁ ነው ያለው። ወደ ሙያው ከገባ በተለይ አሪፍ advantage አለ። ገና ረዳት ምናምን ሆነ ብዙም እንትን ላይ መስል ይችላል። ግን ወደ ሙያው ከገባ ሙያውን ካስክ በኋላ አሪፍ ነው። በቃ 5500 የአስተሳሰብ እንትን ነው እንጂ ጥንክር ብሎ የሆነ ስራ ካስክ እንትን በተሰማራበት ከያዘ የሆነ ሰው ምንም የልፋቱን አያጣም። ያን ነው የምለው እና ወጣቶች አሁን ቴክኒክ በተለይ በጣም advantage አለ። እኔ እዛ በመግባት እኔ ነው የሚያገኘሁት እንጂ አላገኘም ነበር። ወይ ሞያል አሁን ሌላ ነገር እንትን ነበር። አሁን በእኔ ሙያ በጣም ብዙ ሰው የሚቀና ሰው የራሱ ነው እና ሌላ በዚህ field ም ባይሆን በሌላ እንዲጠናከሩ ነው እኔ በቃ የምመክረው ራሱ።
እኔ በከላላ ቴክኒክና ሙያ ኮሌጅ በተሰጠሁት ስልጠና እና ድጋፍ መሰረት የግሌ ሀብት ንብረት አፍርቼ እየሰራሁ ነው። በስራዬም አንድ ባለሙያ ቀጥሬ እያሰራሁ ነው።
የፈርኒቸር ወይም የጣውላ ስራ አሰልጣኝ መምህር ወንድፍራው ጣሰው ሰልጣኞች ቅድመ ኢንተርፕራይዝ እንዲሆኑ የግንዛቤ ፈጠራ ስራ በመስራት ስልጠናውን ካጠናቀቁ በኋላ ወደ ስራ በመግባት ተጠቃሚ እንዲሆኑ እየሰሩ መሆናቸውን ተናግረዋል።
Okay፣ እንግዲህ ሰልጣኞች እዚህ ካሰለጠናቸው በኋላ ዝም ብለን አይደለም የምንለቃቸው። የኛ አላማው ዋናው አላማ ሰልጣኞችን እዚህ አሰልጥነን መበተን ሳይሆን ሰልጣኞች ቅድመ ኢንተርፕራይዝ እንደሆኑና ወጥተውም ደግሞ የራሳቸውን ስራ ፈጥረው መስራት እንዳለባቸው በግንዛቤ ደረጃም በአሰራርም ተልእኮውም ይሄ ስለሆነ በዛ አግባብ ነው እስካሁን ድረስ። ከወጡም በኋላ እንደገና ኢንዱስትሪ ኤክስቴንሽን ድጋፍ አለ። በዛ መሰረት ክትትል እያደረግን እየደገፍን አንዳንዶች ኢንተርፕራይዝ የሚሆኑ አሉ። አብዛኛውም ደግሞ የምታዩዋቸው እዚህ በተለያዩ ኢንተርፕራይዞች ጋር ተቀጥረውም እየሰሩ ይገኛሉ ማለት ነው። እንግዲህ በተቻለ መጠን በእነሱንም አይተው እንዲመጡ እንደገና ደግሞ በሌላኛ በምንችለው አቅም ሁሉ ቅስቀሳ አድርገን እንዲመጡ እያደረግን ነው። ያው ትንሽ በአመለካከት ደረጃ ሰልጣኞች ያው እንጨትና ብረታ ብረት ስራን soft course አይነት ነገር የመፈለግ ነገር አለ። ያንንም ቢሆን አመለካከቱን ሰብረን ኢንተርፕራይዝ የሆኑትን በማሳየት የእነሱን አመለካከት እንዲቀረፍ የምናደርግበት ደረጃ ላይ ነው የደረሰው። የስልጠና ግብአት እንግዲህ ማሽንን በተመለከተ ሁሎችም ማሽኖች full ናቸው። እንግዲህ የስልጠና አንዳንድ ማቴሪያሎች ናቸው። ኮሌጁ በሚችለው አቅም እነሱንም የሚያሟላበት አግባብ አለ። ያው አብዛኛውን ሰልጣኞች 60 ማነው 70% ኢንተርፕራይዝ ጋር cooperative training መውጣት ስላለባቸው ያንንም ተጠቅመን አጣጥመን ያው እንሄዳለን። የማቴሪያልም ችግር የለብን። የማሽንም እንደምታዩት ሁሉም ነገር full ነው።
በኮሌጁ በጋርመንት ወይም በልብስ ስፌት በመደበኛና በአጫጭር ስልጠናዎች ሰልጥነው በርካታ የወረዳው ወጣቶችም ተጠቃሚ ሆነዋል። በልብስ ስፌት ተሰማርተው ለውጥ ካመጡ ሰልጣኞች መካከል ወይዘሮ ዘይነቡ ሙዘሚልና ወጣት እንድሪስ ይመር ስላገኙት ጠቀሜታ እንዲህ ይገልጻሉ።
አሁን መጀመሪያ ላይ እዚህ ሙያና ቴክኒክ ነው ለ3 አመት level 3 አለኝ እና በዛ ላይም ደግሞ ድጋፍ ይሰጡናል የምንፈልገው ነገር። ፊት አረብ ሀገር ነበር የምኖረው፣ ተመላሽ ነኝ በስደተኞች። ከዛ በኋላ መጥቼ ይህንን ስራ ጀምሬያለሁ። አሁን ደግሞ ሙያና ቴክኒክ ተምሬ COC ንም ወስጄ level 3 ንም ይዣለሁ። አሁን ደግሞ ወደፊት ማሰልጠኛውን በግሌ ለመክፈት አላማዬም ፕሮግራሜም እሱ ነው። ምን አለ መሰለህ፣ ከቴክኒኩ ችግር የለም፣ ይሰለጥናል፣ ይወጣሉ። ወጥተው የማሽንም ሆነ የምንም ድጋፍ የለም ብዬ አልልህም። የፈለጉትን ማሽን ከመስሪያ አንስቶ እስከ overlock መምቻ ድረስ የፈለጉትን ማሽን የመስጠት እድል አለ። ግን ወጣቱ ወጥቶ ወደ ስራ ከገቡ ማንኛውም ሰው ይደግፋል። ማንም አይደለም እንኳን መንግስት ቀርቶ አይደለም ማለት ነው። እኛን መጥተው የሆነ ነገር አድርጉልን ሙያም እንደዚህ ያሳዩን ብንላቸው ቢሉን እምቢ አንላቸውም። ግን ያንን ወጥቶ ለማድረግ በጣም ይከብዳቸዋል። ይሄን ባያደርጉ ከተማሩ በኋላ ቀጥታ ወደ ስራ ቢገቡ ደስ ይለኛል።
እኔ ተመስገን ከበደ ይባላለሁኝ። የምኖረው 01 ከላላ ከተማ ውስጥ ነው የምኖረው። የተሰማራሁት በልብስ ስፌት ነው፣ በጋርመንት ማለት ነው። የሰለጠንኩት እዚሁ ከላላ ሀገራችን በተከፈተው ቴክኒክና ሙያ ነው። እስከ level 4 ድረስ ትምህርቱን ተምሬያለሁኝ። ያው በሚሰጡት የምዘና እንትን ተሳትፌ እስከ level 3 ድረስ COC ም ወስጃለሁ። ፊት ላይ ያው ሰው ጋር ነበር ተጠግቼ የምሰራው። አሁን ግን እኔ ይህንን ኮሌጅ ከተማርኩ ጀምሬ ያው የተሻለ ትምህርትም ተምሬያለሁኝ። በዛ በተማርነው በሞጁሉ እንትን ብለን ተገድፈን ያው ደህና ስራ እየሰራ ነው። በስሬም ሶስት ተማሪዎች ነበሩ። ትምህርታቸው እየተማሩ እዚህ በትርፍ ጊዜያቸው ያው የዚህ እኔ ጋ ይሰለጥናሉ። እንዲሁም አንደኛው ለብቻው እዚህ ከፍቷል። እኔ ጋር ጀምሮ አንዱ እንዲያውም እዚህ አደባባዩ አጠገብ ከፍቷል። ለሶስት ተማሪዎች እድል ፈጥሬያለሁ እዛ በተማርኩት እንትን ማለት ነው።
ስሜ ጌታቸው ጸጋው እባላለሁ። አሁን የሰለጠንኩት በጋርመንት ነው፣ ልብስ ስፌት። አሁንም ልብስ ስፌት ነው የምሰራው። ስራው ውጤታማ ነው። ያው ደንበኛ ሲያስቀይሙ በስርዓት አድርጎ ለሚሰራ ሰው ያዋጣል። አሁን እንግዲህ ዩኒፎርም ነው፣ ዩኒፎርም እንሰራለን። ቀጣይ ሰርግ ነው። ያው የሙሽራ ልብስ አለ፣ እሱን እየሰራን ያው ስራው ዞሮ ክረምት ላይ የሚቀዘቅዘው በጣም አሪፍ ስራ ነው። ጠቀሜታው በጣም አሪፍ ነው። ቢያንስ እኛ አሁን እዚህ በመሆኑ የቤት ኪራይ የለብንም። ለስልጠናውም በጣም አሪፍ ነው፣ ይመቸናል። እሱ ኮሌጅ ደግሞ ባይኖር ይህንን ስራ መስራት አንችልም። ዝም በግልም ከጓደኛ ጋር ለማየት ብዙ ነገር ወጪ ይጠብቀናል። ያንን ደግሞ አቅማችን አይፈቅድም። ቢያንስ አሁን አንድ ነገር ለመማር ለራሱ ጣቃ በጣም ብዙ ጣቃ ያስፈልገናል። ያንን ደግሞ ጣቃ ኮሌጅ ካልሆነ እዚህ በግል ማሽን የሚለቅልን የለም። ጣቃ ደግሞ በደንብ በብዛት ለማቅረብ እኛ አቅም ስለማይኖረን ኮሌጅ እዚህ በመኖሩ ለእኛ በጣም ጠቃሚ ነው።
ስሜ ጀማል እንድሪስ እባላለሁ። በልብስ ስፌት ሙያ ላይ ነው ያለሁት። ያው እንግዲህ መጀመሪያ ጊዜ ቴክኒክና ሙያ ልብስ ስፌት መሰልጠን እፈልግ ነበረ። 10ኛ ክፍል እንደጨረስኩ ቀጥታ ወደ ቴክኒክና ሙያ ሄድኩ። ተመዝግቤ እዛ እየተማርኩ እስከ level 1 ን ጨረስኩ። Level 2 ላይም እንደዛው level 3 እየተማርኩ እያለ ያው በ theory ሁኔታ ከትምህርት ቤቱ ተሰናብተናል። ያው በግላችን ስራ ከፍተን እየሰራን ያለ ነው። እንግዲህ ስራ ጨርሰው ትምህርት ጨርሰው የተቀመጡ ተማሪዎች ታሉ ወደዛ ሄደው እንዲማሩ ነው። Electricity ም ሆነ garment ም ሁላ ነገሩ በቃ ሙያና ቴክኒክ እስከናሁን ድረስ የሚጣል ነገር የለውም። አሪፍ አድርገው ቢማሩት ጥቅም ያገኙበታል ብዬ አስባለሁ።
ኮሌጁ በወረዳው በመከፈቱ በልብስ ስፌት አጫጭር ስልጠና ወስደው ተጠቃሚ የሆኑ ኢንተርፕራይዞች ምስክርነታቸውን እንደሚከተለው ሰጥተውናል።
ስሜ እንድሪስ ይመር ይባላል። ልብስ ስፌት የጀመርኩት 2006 ነው። ከ2006 ጀምሬ በቴክኒክና ሙያ ኮሌጅ ተከፈተ ጀምሮ በቴክኒክና ሙያና በትልልቆች ቀደም ብለው በሰለጠኑ ባለሙያዎች ከእነሱም ጋር በማየት በቴክኒክም ጉዳት ወደ ልብስ ስፌት ከ2006 ጀምሬ እስካሁን ድረስ በልብስ ስፌት ነው የምሰራ። እስካሁንም በምሰራበት ስራ ደረጃ ስራው የተሻሻለ እና ወደ ጥሩ ስራ መስራት እና የሚለውጥ ነው ስራው። ስራው የሚለውጠው ደግሞ የማይሰለች ትዕግስት ያለው ሰው ይጠይቃል። ሁል ጊዜ በስራ ላይ በመገኘት ደንበኞችን በማክበር የተሻለ ደግሞ ሙያ ለመያዝ ከዛሬ ነገ ጥሩ ነገር ዛሬ የሰራነውን ለነገ እየተወያየን የሚከብድንን ነገር በቴክኒክ እንግዲያ ጥሩ ስራ እየሰራን ያለ ነው።
ሙሐመድ ሁሴን። ያው ወደ ስራ ስገባ በሰዓቱ ያው ምንም የምንቀሳቀስበት ሀብት የለኝም ነበረ። ስራ አጥ ነበርኩኝ። ተማሪ እንደነበርኩ የዘጠነኛ ክፍል ተማሪ ነበርኩ። በዛን ሰዓት ግን ያው ስራ ሳጣ ምንም ስራ አጥ ነበርኩ። ከጓደኞች ጋር ተደራጅተን የተወሰነች ቤት ተከራይተን ስንቀመጥ ከዛ ቅጣጥን የተደራጀን በመተው ወደ ማክስማ ስልጠና ወሰዱን። ከዛ ለ30 ቀናት ስልጠና ወሰርን። ያን ስልጠና ከወሰርን በኋላ ግን ማሽኖች በሽልማት መልኩ አድርገው ሰጡን። ያው በገበያ ደረጃም ቢሆን ማለት በትልቁ ወደ ስራ ቢገቡ በጣም ውጤታማ ይሆናሉ። በጣም ውጤታማ ለሰራ ሰው ውጤታማ ይሆናል። ስለዚህ እንኳን ትምህርታቸውን ጨርሶ አሁን ስራ ተመፈለግ ወደ ስራ ሰርተው ከሙያተኞች ጋር ጠይቀው ስልጠና ቢወስዱ በትልቁ ውጤታማ ይሆናሉ።
ስልጠና እየሰጠች ያገኘናት የልብስ ስፌት አሰልጣኝ መምህርት እመቤት አለም ነው። ሰልጣኞች ስልጠናውን ከማጠናቀቃቸው በፊት ኢንተርፕራይዝ እንዲሆኑና ከስልጠና በኋላ በግልም ሆነ ተቀጥረው እንዲሰሩ የግንዛቤ ፈጠራ በመስራት እያሰለጠኑ መሆናቸውን ተናግራለች።
ማለት እንደ ኮሌጁና ልክ እንደኛ ለኛ የሚሰጠን እንትን አለ። ምክንያቱም መጀመሪያ አሰልጣኙ ስልጠና በሚያካሂድበት ጊዜ ቅድመ ኢንተርፕራይዝ ሆኖ እንዲወጣ የማድረግ ስራ ነው እየተሰራ ያለው። ማለት ቅድመ ኢንተርፕራይዝ ሆነ ማለት ልክ ከዚሁ እያለ ኢንተርፕራይዝ እንዲሆን የራሱ የሆነ እየሰራም እየተማረም የራሱን የሆነ እንትን እንዲያቋቁም እና ልክ አሁን በፊት ያሰልጠናቸው ሰልጣኞች በኮምቦልቻ ይቀጠሩ ነበር። እንደዚህ ራሳቸውን ቻሉ ወደ 8 የሆኑ ሰልጣኞች እኛ ሰልጥንላቸው ኢንተርፕራይዝ ይሆናሉ። ልክ እንደዛ የማድረግ እንትን ነው ማለት ልክ ይህን ስራ ይህን ስልጠና ወስዶ ማንም ሰው መቀመጥ አይችልም፣ መስራት ይችላል በቀላል ነገር የሚለውን ነገር ገና ከመጀመሪያው እንትን advert ስለምናደርግላቸው ስለ department ኡ ጥቅም ልክ እንደዚያ ነው ያለው ነገር ማለት ነው። ልክና ቅድመ ኢንተርፕራይዝ የማድረግ ስራ ነው በቃ ስትራቴጂ አሁን እኛ የሚነገር ለአሰልጣኝ መምህሩ በ checklist በምን የሚሰጠን መረጃ እንይዛለን። ለምሳሌ እኔ 2012 ላይ የሆነ ተማሪ አስመርቄ ከሆነ ምን ደረጃ ደረስ፣ ማን ስራ ገባ፣ ማን አልገባም፣ የሚሰራ እንዴት ነው፣ በግሉ ነው የሚሰራ ወይስ company ላይ ተቀጥሮ ነው የሚሰራ የሚለውን ነገር ክትትል እናደርጋለን። ሁሌም እንጠየቃለን። ያንን እየደወልን ምን እያልን ክትትል እናደርጋለን። በዛ ላይ ደግሞ ኢንተርፕራይዝ የሆኑ አሁን ልጆች አሉ ከተማ ላይ ማለት ነው። ልክ እነዚህን ሄደን ማለት የምትፈልጉት ነገር ምንድን ነው፣ ባለን አቅም እና ኮሌጅ በሚፈቅደው አቅም ልናደርግላችሁ የምንችል ነገር እያልን እንጠይቃቸዋለን።
ኮሌጁ ከፈርኒቸር፣ ከ garment ና ከ agriculture በተጨማሪ በኮንስትራክሽንና ኢንስታሌሽን፣ በ database ና በ electricity የሙያ ዘርፎች ሰልጣኞችን ተቀብሎ እያሰለጠነ ይገኛል። በመረጡት የሙያ ዘርፍ እየሰለጠኑ ያገኘናቸው ሰልጣኞች የወቅቱን ገበያ ትኩረት ያደረጉና ከግል አልፎ ለሀገራችን እድገት የሚጠቅሙ የሙያ ዘርፎችን መርጠው እየተማሩ መሆናቸውን ገልጸውልናል።
ደረጃ 3 የኮንስትራክሽን ተማሪ ነኝ። በኮንስትራክሽን ዘርፍ ማለት ሀገራችን በማደግ ላይ ያለች ሀገር ብትሆንም ያው በኮንስትራክሽን ዘርፍ ላይ ያለው ነገር አዋጭ ነው ብዬ አስቤ ወደዚህ department የገባሁበት ምክንያት በዚህ ምክንያት ነው ማለት ነው። ያው ከዚህ ስልጠና በኋላ ያው ተደራጅቼ ያው ብዙ ኢንተርፕራይዞች ማለት በስሬ ሰራተኞች ቀጥሬ መስራት ነው የምፈልገው በዚህ ሙያ በደንብ ካካበትኩኝ በኋላ ማለት ነው።
እኔ ተማሪ ሀሰን አያሌው እባላለሁ። የኮንስትራክሽን department እና የደረጃ 3 ተማሪ ነኝ። ያው ብዙ አይነት department ኦች አሉ እና ስልጠናውን በአግባቡ ሁኔታና በጥሩ ሁኔታ እየወሰድን ያለንም ስለሆነ እሱን ደግሞ ልመርጥ የቻልኩት ደግሞ አሁን ቢያንስ እንደ ሀገራችን ደረጃ ከላይ የኮንስትራክሽን ስራ እየተስፋፋ ገና አዲስ ያልተበላ ስለሆነ በዛ አኳያ ወስጄ ነው ለመማር ይሄን ያበቃኝና ሁለተኛ ደግሞ ገና ኢትዮጵያ ላይ ራሱ ገና አሁን እንትን ያልተባለ የኮንስትራክሽን ገና እያደገና እየተስፋፋ ስለሚሄድ መቼም ጊዜ ሊያልቅ የማይችል ስራ ስለሆነ ኮንስትራክሽን አሁን ደግሞ ያው በስልጣኔ ሁኔታ በተለያዩ ነገሮች እንትን እያለ ኮንስትራክሽን እየተስፋፋ ነው እንጂ የሚሄደው እየጠበበ ወይም እያለቀ የማይሄድ department ስለሆነ ነው ይሄንን ፈልጌና ወድጄ የገባሁት። በተለይ በህንጻ ላይና በ road በኮንስትራክሽን ላይ በመንገድ ላይና ህንጻ ላይ በፌሮና በቀለም finishing ላይና ፌራዮ ሆኜ ብዙ ጊዜ ሳገለግል ኖሬያለሁ። ልዩነት እስካሁን ድረስ ሳልማር በፊት ያው በሰው ስር ሁኜ ነበረ የምሰራው፣ ማለት በተማሩ ባለሙያዎች ላይ ሆኜ በኮንትራክተሮች ስር ሁኜ ነበር የምሰራው። አሁን ላይ ደግሞ ተምሬ ደግሞ ብዙ ለውጦችን ስላገኘሁኝ በራሴ እየተጫረኩና በራሴ እንትን እያልኩ ፕሮጀክት እየወሰድኩኝ እየሰራሁኝ እገኛለሁ።
Electricity ደረጃ 3 ነው። አሁን በስልጠና ላይ እንገኛለን። ስልጠናው አሪፍ ነው። አሁን ቢያንስ መምህሮቻችንም የቀሩትን issue ዎች በ hardware ና ማለት በ module በምናምን እንዲሁም በ library ዎች የተለያዩ መጽሐፎችን አዘጋጅተው በተለያዩ ጊዜ እዛ ሄደን እያነበብን እንገኛለን። እኔ ደግሞ የመረኩበት ቢያንስ አሁን በሀገራችን ላይ የመብራት መቆራረጥ አለ። እድሉ ቢያጋጥመኝና መብራት ኃይል ብሆን ቢያንስ መብራት ሳይቆራረጥ በእንትኑ ማለት ነው በነጻነት ለማገልገል ፈቃደኛ ነኝ እና ደግሞ የሚቆራረጡ መብራት እንትኖችን እነሱን ቢያንስ እንትን ለማስተካከል ማለት ነው።
ዘይነባ ማህሙድ እባላለሁ። የ garment ሰልጣኝ። ስልጠናው አሪፍ ነው። ጥሩ እየሰለጠነ ነው እስካሁን። አይ እኔ እስከ level 4 ድረስ ከጨረስኩ በኋላ ለግል መስራት ነው የምፈልገው።
ስም ኢብራሂም አያሌ ይመር እባላለሁኝ። የምሰለጥነው በከላላ ቴክኒክና ሙያ ኮሌጅ የ garment ሰልጣኝ ነኝ። ስልጠና ያው በኮቪድ ምክንያት ተቋርጦ ነበረ። አሁን የኮሮና ቫይረስ ጥንቃቄዎችን በመጠበቅና በጤና ሚኒስቴር የተሰጡትን ጥንቃቄዎች በመከተል ስልጠናችንን በጥሩ ሁኔታ እየተከታተልን እንገኛለን። ይህን ከጨረስን በኋላ ያው በግላችን የሚሳካ የግላችንን ተደራጅተንም ሆነ በግላችን እንሰራለን። ደግሞ የሚሳካ ከሆነ ያው አሰልጣኝነት ለመሆን ትምህርታችንን በመቀጠል የጋርመንት መምህር በመሆን ለማሰልጠን ወይም ተተኪዎችን ለማፍራት እቅድ ያለን።
የኮሌጁ የኮንስትራክሽን አሰልጣኝ የሆነው መምህር መሐመድ እንድሪስ በኮንስትራክሽን ዘርፍ ሰልጣኞችን ተቀብለው በማሰልጠን ወጣቶች በግልና በኢንተርፕራይዝ ወደ ስራ ገብተው ተጠቃሚ መሆናቸውን ነግሮናል።
ስልጠናው እንግዲህ በኮቪድ-19 ምክንያት ተቋርጦ የነበረውን ስልጠና ያው የተለያዩ ዝግጅቶችን በማድረግ ኮሌጁ እና በማጠናቀቅ የተለያዩ department ኦች አሁን እንዳሉ ይታወቃል። በኮንስትራክሽን ዘርፍ ያሉ ሰልጣኞችን ደግሞ ተቀብለን ስልጠና እየሰጠን እንገኛለን። አዎ፣ በዚህ ላይ መናገር የምፈልገው ብዙ ማለት በኮንስትራክሽን አሉ እንትን ተደራጅተው እየሰሩ ያሉ ተማሪዎች አሉ ከዚህ የወጡ ማለት ነው። እነሱም ደግሞ እስካሁን እኔም ድጋፍ በሰጠኋቸው መሰረት ጥሩ ውጤታማ እንደሆኑና ወደፊትም ደግሞ ሌላውን ኢንተርፕራይዝ ለማድረግ ያላቸው ፍላጎት ጥሩ ደረጃ ላይ እንዳለ አውቃለሁ።
የክላላ ቴክኒክና ሙያ ኮሌጅ በአማራ አቀፍ ልማት ማህበር አልማ በወረዳው ሕዝብና መንግስት ተገንብቶ ስራ ከጀመረ ወዲህ በመደበኛና በአጫጭር ስልጠናዎች ሁሉንም የህብረተሰብ ክፍሎች ተጠቃሚ እያደረገ ይገኛል። ኮሌጁ በወረዳው ላሉ የህብረተሰብ ክፍሎች እድሜ የማይገድባቸው የሙያ ዘርፎችን በመክፈትና ሰልጣኞችን በማሰልጠን ያለምንም ችግር ራሳቸውን እንዲችሉና ኑሯቸውን እንዲመሩ ከፍተኛ አስተዋጽኦ እያበረከተ መሆኑን የኮሌጁ ዲን አቶ ደመቀ ካሳ ገልጿል።
የከላላ ቴክኒክና ሙያ ኮሌጅ በአማራ አቀፍ ልማት ማህበርና በህዝቡ እንዲሁም በመንግስት ትብብር የተመሰረተ መሆኑ የሚታወቅ ነው። ከስልጠና ከጀመርንበት ጊዜ ጀምሮ በተለያዩ የስራ የስልጠና ዘርፎች ወጣቶችን ስናሰለጥን ቆይተናል። እንግዲህ የእኛ ስልጠና modular በመሆኑ ምክንያት ወጣቶች ለተወሰነ ጊዜ በተዘጋጀላቸው የስልጠና ዘርፍ ሰልጥነው ቀጥታ ወደ ተግባር ተቀይረው ወደ የግል ስራቸውን እንዲሁም አንዳንዶቹ ደግሞ በግልና በመንግስት ተቀጥረው ህይወታቸውን እየመሩ ያለበት ሁኔታ አለ። ይሄ በዚህ በከላላ ቴክኒክና ሙያ ኮሌጅ እስከ ዛሬ ድረስ ያስመረቃቸውን ተማሪዎች አንደኛ በክህሎት እጁ የተፍታታ፣ በአስተሳሰብና በእውቀት የተደራጀ ከመሆናቸውም በተጨማሪ በተለይ በተለያዩ በዚህ በ hard course የሰለጠኑ ወጣቶቻችን በተለያዩ የከላላ አካባቢ ከተሞች የራሳቸውን ድርጅት በመክፈት ስራ በመፍጠር ከፍተኛ የሆነ ኢኮኖሚ ባለቤት የሆኑበት ሁኔታ አለ። እንግዲህ ይሄ ትልቅ ድል ነው፣ የሚታይ የሚጨበጥ ነው። እኛ በትክክል ስትራቴጂው እውን የሆነበት፣ ተግባራዊ የሆነበት ሁኔታ መሆኑን መመልከት ይቻላል። ለምሳሌ በማኑፋክቸሪንግ ዘርፍ በየከተሞቹ ያሉት ሰልጣኞች የኛ ናቸው። በአጫጭርም ይሁን በመደበኛ የእኛ ሰልጣኞች ናቸው። እነሱም ቢያንስ አንዱ አንዱ ወጣት ወይም ተመራቂ ራሱን ስራ በመፍጠሩ ምክንያት አምስት ስድስት ሰዎችን እየቀጠረ የስራ እድል የፈጠረበት ሁኔታ አለ። ይሄ በተጨባጭ የሚታይ ጉዳይ ነው። በግንባታም ቢሆን በተለያየ በአጫጭርና በመደበኛም ይሁን በተለያየ ተደራጅተውም ራሱ ትልልቅ ኮንትራክተር ማነው ኮንስትራክሽኖችን እየሰሩ ያሉበት ሁኔታ አለ። በየአካባቢው የግንባታ ባለሙያ እጥረት ነበረ። ይሄ ኮሌጅ ከተከፈተ ወዲህ የእኛ አሰልጣኞችም ሆኖ በአጫጭርም ይሁን በመደበኛ ያሰለጥናቸው እዚህ ዘርፍ ውስጥ role model እየሆኑ ያሉበት ሁኔታ አለ። በልብስ ስፌትም እንደሚታወቀው ከላላ ውስጥ የከላላ ሰው ደሴ ሄዶ ነበር ሱፍ የሚያሰፋው። ዛሬ በጭራሽ አይቻልም። ከላላ ነው ያለው። የሱፍ የሚያመርቱ ልጆች ከላላ ነው ያሉት። ጂንስ፣ ጃኬት እና ሱሪ የሚያመርቱት ከላላ ውስጥ ነው ያሉት። እነዚህ ሁሉ የእኛ ተማሪዎች ናቸው። የእኛ አሻራ፣ የኮሌጁ አሻራ ናቸው ማለት ነው። ይህም አንድ ትልቅ ለውጥ ነው በዚህ በቴክኒክና ሙያ ኮሌጅ የመጣ። በሌላ መንገድ በግብርናና በሌሎች ኮርሶችም ቢሆን በ ICT ም ቢሆን ሰልጥነው ተመርቀው በመንግስት መስሪያ ቤት ገብተው በገጠሪቱ ከላላ ያው የግብርና ባለሙያ ሆነው እየሰሩ ያሉበት ሁኔታ አለ። በመንግስት መስሪያ ቤት ለ ICT ጸሐፊነት የገቡ አሉ። በ ICT ባለሙያነት የገቡ አሉ። በርካታ ሰዎች ይሄ ኮሌጅ ከተመሰረተ ወዲህ እጅግ በጣም ብዙ የምንለው ማህበረሰባችን በኢኮኖሚ ውስጥ ገብተው የራሳቸው ሚና እየተጫወቱ ያሉበት ሁኔታ አለ። ቀደም ሲል በመንግስት የተቀረጸው ስትራቴጂ በሁሉም አካባቢ የቴክኒክና ሙያ ኮሌጅ መከፈታቸው ለወጣቶቻችን የስራ እድል ለመፍጠር ትልቅ አስተዋጽኦ ያበረከተበት ሁኔታ የሚያሳየን ነው። ስለዚህ ኮሌጁ ከተመሰረተበት ጊዜ እስካሁን ድረስ ባለው ሁኔታ ትልቅ ሚና ተጫውቷል ብለን ነው የምናስበው።
እንግዲህ የበለጠ አሁን
እንግዲህ የቴክኒክና ሙያ ትምህርትና ስልጠና እድሜ አይገድበውም። ማንም ሰው መጥቶ መሰልጠን ይችላል። እሱ ብቻም አይደለም። አሁን በኢትዮጵያ ደረጃ በዩኒቨርሲቲ የሚመረቁ ተማሪዎች በእውቀት ብቻ የበለጸጉ ግን ደግሞ በአስተሳሰባቸውና በክህሎት ይህ ነው የማይባል ደረጃ ላይ ያልደረሱ በመሆናቸው ተመርቀው ወደ ቤተሰቦቻቸው ነው የሚመጡት። መንግስት የዩኒቨርሲቲ ካሪክለሞችን መቀየር ነው ያለበት።
መቀየር አለበት። አለበለዚያ ደግሞ በሙሉ እኛ ጋር መጥተው መሰልጠን አለባቸው እንደገና። አሁን አገሪቱ የምትፈልገው ከግብርና ወደ ኢንዱስትሪ የመሸጋገር ሁኔታ ላይ ነው ያለችው እና የምትፈልገውም ይሄ ነው። የሀገሪቱ ዋና የኢኮኖሚ ምንጭ መሆን ያለበት ኢንዱስትሪ ነው። ማደግ ከተፈለገ ኢንዱስትሪ መሆን አለበት። ግብርና ብቻም አይደለም። ግብርና እንዲያውም diminish እያደረገ ወደ ኢንዱስትሪ ነው መምጣት አለበት። ይህን ለማድረግ ሁሉም ተመራቂዎች፣ የዩኒቨርሲቲ ተመራቂዎች የክህሎት ባለቤት መሆን አለባቸው ማለት ነው። ለዛም ነው retool እያደረግን ከዩኒቨርሲቲ የሚመጡትን ተማሪዎች፣ ፍላጎት ያላቸውን ተማሪዎች እያመጣን ስልጠና እየሰጠን ወደ ግል ስራ እንዲሰሩ የተሞከረበት ሁኔታ አለ። ግን ይሄ በጣም ኋላ ቀርቷል። በፍጹም ግቡን አልመታም። ተመርቆ ቁጭ ነው ያለው። ተመርቆ ቁጭ ነው ያለው። ስለዚህ የዩኒቨርሲቲ ስልጠና curriculum መቀየር አለበት። Practical ነው መሆን ያለበት። More practical ነው መሆን ያለበት። አለበለዚያ ደግሞ ቴክኒክና ሙያ ነው ማስፋት ያለበት መንግስት ማለት ነው። ስለዚህ በሌላ መንገድ ደግሞ እድሜያቸው ረጅም ሆኖ ወይም ደግሞ ትልቅ service ያላቸው የመንግስት ሰራተኞችም ቢሆኑ በማታም ይሁን በሌላ short term training መጥተው ቢሰለጥኑ የራሳቸውን ህይወት በግል ስራ መስራት ይችላሉ። ስለዚህ ሰው ህይወቱን ለማሻሻል ከፈለገ የክህሎት ባለቤት ነው መሆን ያለበት። ትንሽ ሰዎች በጣም outstanding የሆኑ፣ በእውቀታቸው በልጽገው፣ በአስተሳሰባቸውን በልጽገው፣ ክህሎት ባይኖራቸውም የተሻለ ደረጃ ሊደርሱ ይችላሉ። እነዛ ሰዎች ተመራማሪ ሊሆኑ ይችላሉ፣ ሌሎችም ነገሮች ሊሆኑ ይችላሉ። ነገር ግን በፍጹም ተግባራዊ ስራ ለመስራት የክህሎት ባለቤት ካልሆነ በስተቀር ሌሎች ነገሮችን መፈታታትና መጠጋገን በእጃቸው አይችሉም። ስለዚህ እጃቸው መሰልጠን አለበት። ሰው ማንኛውም ሰው መጥቶ እዚህ ስልጠና መውሰድ ያለበት ማለት ነው።
ኮሌጁ ለወረዳው ሕዝብ እየሰጠ ያለውን ጠቀሜታ በመገንዘብ ሁሉም የህብረተሰብ ክፍል ድጋፍ ማድረግ እንዳለበት የኮሌጁ ዲን የሰጡትን መልእክት ወደ እናንተ በማድረስ ዝግጅታችንን አጠናቀቅን። ሰላም።